ያልታዩ ገጾች። የሰው ልጅ ለገደላቸው እንስሳት ሁሉ በሕግ ቢጠየቅ እስር ቤቶች በሰዎች ይሞሉ ነበር። ከወደ ሱዳን ያጋጠመው ክስተት ግን ለየት ያለ ነው። አዛውንት ገጭቶ የገደለው በግ የ3 ዓመት እስር ተፈረደበት ቢባል ማን ያምናል? አጃይብ ነው አቦ። ሰላም ሰላም፣ ውድ ያልታዩ ገጾች የዩቲዩብ ቻናል ተመልካቾቻችን እንደምን ሰንብታችኋል? ዛሬም በአንድ በአዲስ ቪዲዮ ተከስተናል። እስከ ቪዲዮ መጨረሻ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን፣ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቪዲዮን እንዲጀምሩ፣ ሀሳብ አስተያየታችሁን በ comment መስጫ ሳጥን ውስጥ እንዲያስቀምጡልን፣ ቪዲዮን ከወደዱት ደግሞ like እንዲያደርጉን በአክብሮት እንጋብዛችኋለን። አብራችሁን ቆዩ። በጎረቤት ሀገር ሱዳን ምስራቃዊ የሀገሪቱ አካባቢ በምትገኘው ሩምቤክ ተብላ በምትጠራ አካባቢ አንድ ሙክት በግ አንዲት አዛውንት ላይ ባደረሰው ጉዳት ከቀናት ሕመም በኋላ ሕይወታቸው እንዲያልፍ ምክንያት ሆኗል። አዛውንቷ በበጉ ግጭት ምክንያት የጎድንና ዳሌ አጥንታቸው ተጎድቷል። ዶክተሮች የእኚህን አዛውንት ሕይወት ለማትረፍ የተቻላቸውን ጥረት ቢያደርጉም ነገር ግን አዛውንቷ መትረፍ ሳትችል ቀርታ እስከ ወዲያኛው አሸልባለች። በሀገሪቱ ባህላዊ አስተዳደር ወይም ሽምግልና መሰረት የበጉ ባለቤት ኃላፊነት እንዲወስድ ተደርጓል። ለተጎጂ ቤተሰቦች ካሳ ለመክፈልም ተስማምቷል። ይህ በግ ፍርድ ቤት ቀርቦ የዓይን እማኞች አዛውንቷን ገጭቶ ጉዳት ሲያደርስባት አይተናል ብለው በመስከራቸው የተነሳ የ3 ዓመት እስር የተላለፈበት ሲሆን ቅጣቱንም በወታደር ካምፕ ይጨርሳል መባሉን ኦዲቲ ሴንትራል ዘግቧል። የበጉ ባለቤት በግጭቱ ምክንያት ሕይወታቸው ላለፈው አዛውንት ቤተሰቦች አምስት ላሞችን በካሳ መልክ ለመክፈል ተስማምቷል። ወንጀለኛ ተብሎ የ3 ዓመት እስር የተበየነበት ይህ በግ የ3 ዓመቱን የእስር ጊዜውን ሲጨርስ ጎጂ ቤተሰቦች ተላልፎ ይሰጣል። የተከበራችሁ ተመልካቾቻችን፣ ለዛሬ የነበረን ፕሮግራም እዚህ ላይ ይጠናቀቃል። በቀጣይ ፕሮግራም እስከምንገናኝ ድረስ ሰላምን ሁሉ እንመኝላችኋለን። ሕይወት ይቀጥላል። እኛ ግን እዚህ ጋር በቃን።